ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾች፣ ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ቸርነት ከእናንተ ጋር ይሁንልኝ። እና ትናንትና በሰራሁት ቪዲዮ ሁላችሁም ብዙ በጣም በጣም ነው ግራ የገባችሁ። የሚያስቀይማችሁ ከሆነ በጣም ይቅርታ። እንዴት እንደሰራሁት ደግሞ እሱንም እነግራችኋለሁ። ሙስሊሞችም ኦርቶዶክስም እህት ወንድሞቼ፣ ሙስሊሞችም እህት ወንድሞቼ በጣም ይቅርታ፣ ያስቀየማችሁ ከሆነ በጣም ይቅርታ ነው የምጠይቀው። ይቅርታ ቪዲዮ ነው የምሰራላችሁ ማለት ነው። ማለት ተኔ ብዙ ሃይማኖት ውስጥ እየገባችሁ ብጥብጥብጥብጥ እያለጋችሁ ነው። ደግሞ እንደዚህ የኛ ሃይማኖት አይፈቅድም፣ የኛ ሃይማኖት እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው አትበሉ። ተወክላችሁ አንድ ሰው ተናገሩ ማለት ነው። አንድ ሰው ተጠፋ ያንን ሰው ተናገሩ። ሃይማኖት እኔ ሃይማኖት ውስጥ ገባው፣ እኔ ሃይማኖት ውስጥ ገብቻለሁ። ለምንድን ነው በራችሁ ሃይማኖት ላይ የምትገቡት ማለት ነው? ሃይማኖት ላይ አትግቡ፣ ጥሩ አይደለም ማለት እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ። እኔ ማንንም ሃይማኖት አልነካም እና የማንንም ሃይማኖት አይወክልም። የሰራው ስራ ደግሞ የማንንም ሃይማኖት የሚወክል የሚረብሽ አይደለም። ራሱን የቻለ challenge አለው እኔ የሰራሁበት ማለት ነው። ስለዚህ እናንተ ብዙ የተብላላችሁ አላችሁ። Subscribe አነሳለሁ ምናምን ምናምን። የ subscribe ብታነሱ ያ ደግሞ የሚመጣው እኮ ያደርገኛል። No problem። ያን የሚመጣው ደግሞ subscribe ያደርገኛል። እንዴ አንድን ሰው ሲያጠፋ እኮ መምከር ነው እንጂ እኔ subscribe አነሳለሁ የኛ ሃይማኖት አይፈቅድም። ለምንድን ነው? እኔ ብዙ ሙስሊም እህቶች አሉ በ YouTube ያገኘኋቸው እህቶቼ በጣም ከራሴ በላይ አድርጌ የምወዳቸው በጣም ፍቅር የሰጡኝ ኦርቶዶክስ እህት ወንድሞችም አሉ እንደዛው ልክ ማለት ነው። ስለዚህ እናንተ ደግሞ በራችሁ በእኔ ላይ ብቻ ሳይሆን በማንም ሰው ላይም ቢሆን አንድ ሰው ሲያጠፋ ያንን ሰው ወከላችሁ ተናገሩ። ያንን ሰው ጥርግ አድርጉትና ተናገሩት። በቃ ያንን ሰው ያጠፋውን ሰው ማለት ነው። እና ጥርግ አድርጋችሁ ተናገሩት ማለት ሃይማኖት ላይ በራችሁ ሃይማኖት ላይ ብጥብጥ አትበሉ። ተው በቃ ሃይማኖት በቃ ለማንም አይበጅም። መብላለት መብላላት ነው። ሀገራችን እኮ እንደዚህ ቆማለች። እንደዚህ ቆሞ መሰላችሁ? እንደዚህ ተዘቅዝቋል ሀገራችን ማለት ነው። ምን ይወክላል? ምን ዘር ነው ዘር ነው እና ሀገራችን እንደዚህ ያቆማት ማለት ነው። ሃይማኖት እናንተም ቶሎ በራችሁ ሃይማኖት ላይ በረራችሁ ነው። እኔ ቢራውን ደግሞ ጠጥቼ አይደለም፣ ውሃ ነው የምጠጣው። By the way የጠጣሁት ውሃ ነው። እና የሰራሁት challenge የሚሰክር ሰው ምን ያህል ነው የሚያስጠላበት? እንደዚህ ተልክ በላይ ጠጥቶ መብላት መጠጣት እንዴት ነው ለሰው ልጅ የሚያስጠላው? Challenge ኡን ላሳያችሁ ብዬ ነው የሰራሁት ማለት ነው። ስካር ምን አይነት ነው ጉዳቱ? ምን አይነት ነው ጥቅሙ? በሰው ዘንድስ ምን አይነት ተወዳጅነት አለው የሚለውን ያስተምራል ብዬ ነው ውሃ አርጌ ባዶ ጠርሙስ ደርድሬ የጠጣሁት። ማርያምን ውሃ ነው የጠጣሁት። እግዚአብሔርን እኔ አንድ ቢራም አልጠጣሁኝም አይደለም፣ ከምሬ ነው የምላችሁ። እንዴ እናንተ ያን ሁሉ ቢራ ነው የጠጣሁት። ያን ሁሉ ቢራ እኔ ጠጥቼ እኔ ስራ ሰራው፣ እኔ ስራ ሰራሁ። አሁን ምን ስራ ሰራሁ? እሱማ ጭራሽ ኪሳራ እኮ ነው። ተሳጥኑ ላይ እኮ እኔ ከአንዱ ሳጥን ላይ የማገኘው ቢያንስ ያው ቁጭ ማለት ነው። አሁን ላይ ይሄን ስራ የምሰራው by the way ማለት ነው። ትንሽ አይምሮ የሚርጋጋና የሆነ አይምሮ ሲርጋጋ እኔ አሁን አይምሮ ጥሩ አይደለምና የሆነ ውሳኔ ወሰናለሁ ማለት ለማሰራቸው ስራዎች የሆነ ወይ እየሰራሁ የሚያስረክባቸው ስራዎች እሰራለሁ ማለት ነው። እስከዛ ዝም ብዬ የባንክ ያለኝን እያወጣሁ ከምበላ፣ ባንክ ያለኝን እየወጣሁ ተምበላ ለምበላው ያህል ልስራ ብዬ ነው። ከአንዱ ቢራ ላይ ተቢራ ላይ ብዙም ትርፍ የለውም። ቢያንስ ከለስላሳ ላይ ነው ትንሽ ትርፍ የምታገኙ ማለት ነው። ተቢራ ላይ ደግሞ 200 ምናምን ብር ነው የምታገኙት አንድ ሳጥን ላይ ማለት ነው። 200 ምናምን ብር ነው ከአንድ ሳጥን ላይ የሚገኙ። ስለዚህ እኔ ሁሉ ያቀረብኩት ቢራ ራሱ በትርፉ እንኳን ትርፉን እንኳን አይወክልም ማለት ነው። ገባችሁ? እና እንደዛ ነው። እኔ በፍጹም እኔ መጠጥ አልጠጣም ማለት እኔ ስደት አስተምሮኛል ማለት ነው። ብዙ መጠጥ እንዳልጠጣ በፊት እጠጣለሁኝ። በፊት ተመሄዴ በፊት እጠጣለሁ። ደግሞ ያንን ሰው ብጠጣም ኖሮ እኔ ራሴን ወክዬ ነው እንጂ የማንንም በእኔ ጥፋት ከጎኔ ያለው እህቴ ወይንም ወንድሜ ወይንም ጓደኛዬ የኦርቶዶክስ እህት ወንድሜ ተወቃሽ አይደለም፣ ራሴን የሚወቀሰው። ማንም ነው የሚሰራው፣ ማንም ጨዋ አይደለም። ከካሜራ ጀርባ እዚህ ጋር ጨዋ ይመስላል ሁሉም ሲቀርብ ማለት ነው። ሀይ ውስጡ እንደቄስ ነው። እንዲያውስ ውስጥ ላይ የሆነ ነገር ተምታደርጉ ማለት ነው፣ የሆነ ከጀርባ የሆነ ነገር ተምትሰሩ በፊት ለፊት ለምታደርጉት ነገር እግዚአብሔርም አይኮንናችሁም። ብዙ ሰው ከጀርባ የሚሰራው ስራ ሌላ ነው፣ ሚዲያ ላይ መስሎ በጣም ጨዋ፣ ሃይማኖት አክባሪ፣ በቃ ፈጣሪውን ፈሪ ምናምን ይመስላል። ያ ሁሉ ሰው አይ አይደለም። ፈጣሪውም የሚፈራ አለ፣ የማይፈራም አለ። ብዙ ሰው ሃይማኖቱን ሳያከብር ልክ ሚዲያ ላይ መጥቶ አንድ ሰው ሲያጠፋ አይ አንተ እንደዚህ ነው ብሎ የሚሳደበው more ያ ሰው ነው ማለት ነው። More ያ ሰው ይሳደባል። ገባችሁ? እና ይሄን ይመስላል የዛሬ ቪዲዮ ማለት ነው። እና እንዴ ግን እንደዚህ በስማም እኔ እኮ ቀለል አድርጌ ነው የሰራሁት። ከምር እኔ ቀለል አድርጌ በቃ እኔ ቻለንጁ ምን ያህል ነው የሰከረ ሰው የሚያስጠላው። እንደገና ተመጥን በላይ መብላት መጠጣት በእግዚአብሔርም ያስጠይቃል። ተልክ በላይ መብላት መጠጣት ከእግዚአብሔርም ያስጠይቃል። እንደገና ደግሞ አብዝቶ ጠጥቶ እንደዚህ መስከር መንዘራገድ በጣም ያስጠላል። በጣም ነው የሚያስጠላው ማለት ነው። እና ያንን challenge እስኪ ላሳያችሁ ብዬ ነው የሰራሁት። እኔ አዲስ አበባ መስተንግዶ ሰራ ነበረ ማለት ነው። የተወሰነ ሰዓት ነው ግን ማለት የተወሰነ የሆነ challenge ጀምሬ እሱ እስከሚሳካልኝ ድረስ እስከ ሰዓት ሰው ቤት እሰራለሁ፣ ከሰዓት ደግሞ እዛ መስተንግዶ ሰራ ነበረ ማለት ነው። ገባችሁ? እና ግን የዚህ ሀገርና የአዲስ አበባ መስተንግዶ አንድ አይደለም። No፣ አዲስ አበባ መስራት ማለት ይሆናላ ሁሉም ራሱን የጠበቀ ነው። ሁሉ ነገር ደስ ይላል። ስለዚህ የሆነች እንደዚህ ማታ ስትጠጣ ማለት ነው በቃ ተልክ በላይ ጠጣች። ቁጭ ብላ ከወንዶቹ ጋር ጠጣኝ ማለት ነው። ሙስሊም ናት፣ ጠምጥማለች። I don't know እኔ ጠምጥማለች፣ ግን ያው ምንነቷን አላውቅም። ብዙ የሚጠጡ የሚሰክሩ አሉ። ሁሉም ሃይማኖት ማለት ነው። So እና ማለት ነው ጠምጥማለች፣ ልጅቱ ጠምጥማለች። ጠምጥማ ነው በምትጠጣው። ከሰዎች ጋር ነው የመጣችው። ጥንብዛ በላ ሰክራ ማለት ነው። ከዛ ስታፋ መሸቻ። ይሄ ማደያው ማለት ነው። ይሄ ማደያው በቃ ተውክ በተውክ ተውክ በተውክ ሆነ። ማርያምን እምላችሁ እግዚአብሔርን። እኔ ደግሞ እንደዛ የማደርግ ሰው አይደለሁም። እኔ ጠበል እየሄድኩ ነው። እኔ ጸበል እየተጠመኩ ነው። ገባችሁ? እኔ ጸበል እየተጠመኩ ነው። እኔ ጥሩ አይደለሁም፣ አሞኛል ብያችኋለሁ። እኔ አሞኛል፣ ጤነኛ አይደለሁም። እኔ ጠበል እየጠጣሁ ጠበል እየተጠመኩኝ ነውና አሁን ላይ ያለሁበት እኔ ጸሎት እኔ የምሰክርበት ሰዓት፣ የመጠጥ የምጠጣበት ሰዓት፣ አልኮል እንደዛ አብዝቼ ሰክሬ የምወርቅበት ሰዓት አይደለም። እንኳን አሁን አይደለም ወደፊትም ይሄን challenge አልሰራውም። ምክንያቱም በስደት ስኖር አልኮል ምን ያህል እርቀው እንደሚኖሩ ሙስሊም እህቶቼ በጣም ተምሬያለሁ ማለት ነው። ያን ብዙ ስደት ብዙ ነገር በህይወቴ አስተምሮኛል፣ ለህይወቴ ማለት ነው። ለህይወቴ ወደፊት ለምኖረው ስደት ብዙ ነገር አስተምሮኛል። ከኔ ደግሞ አሁንም ጥሩ ነገር ነው የምታገኙት። ሙስሊም እህት ወንድሜ ወርቆ ባገኘው ላነሳው አንስቼው በቃ ከሱ ጋር አብሬ በልቼ ጠጥቼ ለመኖር፣ የኦርቶዶክስም እንደዛው ኦርቶዶክስም ታሞ ባገኘው ከተቻለኝ አቅም ማለት ነው፣ በተቻለኝ አቅም እኔ በምችለው አድርጌለት በቃ ደግሞ እሱንም እግዚአብሔር የውስጤን ያውቃል። ገባችሁ? እኔ እዚህ ጋር ለእናንተ ስለተናገርኩ አይደለም፣ እግዚአብሔር የውስጤን አዋቂ እግዚአብሔር ነው። እኔ እዚህ ጋር ባፌ ጥሩ ነገር እያወራሁ፣ ባፌ ጥሩ ጥሩ ወሬ እያወራሁ ማለት ነው። ባፌ ጥሩ ጥሩ ነገር እያወራሁ ተውስጤ ተንኮል ታለኝ ህይወቴ መቼም አይስተካከልም፣ መቼም አይሳካም ማለት ነው። ያሰብኳቸው ነገሮች መቼም አይሳኩም። ምክንያቱም እግዚአብሔር የውስጥህን ነው የሚያየው ወይንም የውስጥሽን ነው የሚያየው። እኔ በማንም ሃይማኖት አልገባ፣ ጴንጤ አልል፣ ኦርቶዶክስ አልል፣ እኔ ኦርቶዶክስ፣ ጴንጤ፣ ሙስሊም ምናምን አልልም። ገባችሁ? እኔ የማስበው ሁሉንም እኔ በአንድ ነው የማስበው። እንደዚህ የሃይማኖት ምናምን እኔ አንድ ሰው አሁን አንዷ ሙስሊም እህቴ የሆነ ነገር ተሷ የማይገባ የምታደርግ ባይ ምንድን ነው የማደርገው? ምን ማደርግ እችላለሁኝ?
ምንም አይደለም፣ እመክራታለሁ። ይሄ እኮ ላንቺ በቃ ተገቢ አይደለም ምናምን ብዬ እመክራታለሁኝ ማለት ነው። አዎ ለእሷ ተገቢ ያልሆነውን ይሄ ለአንቺ አይጠቅምሽም ብዬ እነግራታለሁ። ከዛም በኋላ ግን ገባችሁ? ከዛም በኋላ አልሰማ ስትለኝ፣ ታንዴ ሁለቴ መክራትና አልሰማ ስትለኝ እኔ ራሴን ለመሳደብ ሆነ የሆነ ውሳኔ ለመወሰን አንቺ እንዲህ ነው ብዬ ለመናገር እችላለሁ። ነገር ግን ብናገር እሷን ነው የምናገረው ማለት ነው። እሷን የምናገረው እነዛ የሙስሊም ህብረተሰቡ ሁሉም በእሷ ምክንያት መሰደብ አለበት? እስኪ መልሱልኝ ማለት ነው። እናንተ ፍረዱ። በእሷ ምክንያት መሰደብ አለበት? የለበትም። እሷ አንድ ተራ ሰው ነች። እሷኑ ወክላችሁ መናገር አለባችሁ። በቃ ያ ነው ማለት ትክክለኛ ፍርድ ማለት ያ ነው። ሙዱ የገባቸው እኮ አሉ። ሙዱ ግማሾቻችሁ ሙዱ ገብቷችኋል ማለት ነው። More ሙዱ የሰራሁት ስራ ቻለንጁ ገብቷችኋል፣ ግን ያልገባችሁ ናችሁ። ንቁ ደግሞ ንቁ፣ እንዲገባችሁ ይሄ challenge እንዴት ነው ብላችሁ ገምግሙ እና ነው እንዲህ ይሄ እንዴት ነው ልታደርግ የቻለችው እያላችሁ ገምግሙ። ሞኝ አትሁኑ አንዳንድ ጊዜ ማለት ነው። ዝም ብላችሁ ከሚያለቅሰው ጋር አታልቅሱ፣ ታበደው ጋር አትበዱ፣ ተሚያዝነው ጋር አትዘኑ። በቃ እህታችሁ ነኝ። Subscribe፣ like በማድረግ አሳድጉኝ። ነገ ጥሩ ደረጃ ደርሼ እናንተን ደስ የሚያደርግ ነገር እሰራለሁኝ። እንደ ማንኛውም YouTuber እኔም ፈምሼ ተነገ ተነገ ወዲያ ከፈጣሪ ጋራ ደግሞ እግዚአብሔርም አለ፣ ትልቅም ተስፋ አለኝ ከፈጣሪ ጋራ ማለት ነው። እና ነገ ጥሩ ቦታ ደርሼ እኔ እናንተን የሚያስደስት ነገሮች በተቻለኝ አቅም ማለት ነው። በቃ አላ መጥፎ ነገር አልሰራላችሁም። መጥፎ ነገር መቼም አልሰራላችሁም። እኔ አውቄ የተበላሸ ነገር አልሰራም። ነገር ግን እናንተን ዘና ፈታ ያደርጋችኋል ብዬ ነው። ነገር ግን የሚስቅም አለ፣ የሚስቅም አለ፣ የሚሳደብም አለ። እኔ ለስድባቸው ምንም አይመስለኝም፣ ግን ለወደፊቱ ልንገራችሁ ብዬ ነው ይሄን ቃል የተጠቀምኩት ማለት ነው። ለወደፊቱ ልንገራችሁ ብዬ ነው ይሄን ቃል የተጠቀምኩት። ገባችሁ? ስለዚህ ስንቱ ነው ሙስሊሞቹ አሁን በእናንተ ሱሪ ይፈቀዳል? እሺ ሱሪ ይፈቀዳል። ስንቱ ነው በሱሪ እየወጣ ፀጉሩን እያበነነ ጡቱን እያሳየ የሚወጣው ሙስሊም ማለት ነው። ያ ሰው ሁሉንም ሙስሊም ወክሎ ይሰደባል? No፣ አይሰደብም። ነውር ነው፣ እውነት ነውር ነው። ያንን ሰው ለብቻው ወክላችሁ መሳደብ። ብዙ አሉ ራቁታቸውን የሚሄዱ ሙስሊም ሆነው ጡታቸውን እያሳዩ ፀጉራቸውን ብን እያደረጉ እያሳዩ እና አለ የለም? እስኪ እናንተ መልሱልኝ ማለት ነው። አለ የለም? እኔ ይሄንን እናንተ ስላላችሁ ነው፣ ሃይማኖት ስለገባችሁ ይሄን ላነሳ የቻልኩት። እኔ የማንንም ሃይማኖት ማንሳት አልፈልግም። እኔ ሀገር የኢትዮጵያን ሰላም እንዲያደርግልን፣ ሀገራችን እግዚአብሔር አምላክ ሰላም ያደርግልን፣ የመጣውን ቁጣ እግዚአብሔር ይገስጽልን፣ የመጣውን መንፈስ አገራችን የገባውን መንፈስ እግዚአብሔር ይገስጽልን። ይሄ የእናንተ ሃይማኖት እንዲህ ነው፣ የእናንተ ሃይማኖት እንደዚህ ነው፣ አይሰራም ማለት ነው። እውነት አይሰራም፣ ተገቢ አይደለም። የሆነ አስተምሯችሁ አልፈ ብዬ ነው የምነግራችሁ። ነገር ግን ያንን ሰው ወክላችሁ ተናገሩ። አንድን ሰው ያንኑ ብቻውን በቃ ብቻውን በቃ በ comment ድብን አድርጋችሁ መከሩት። ከዛ ያንን comment ን አይቶ ደግሞ እሱ ደግሞ ይቅርታም ሆነ እየሰራበትን ምክንያት ይሰራላችኋል ማለት ነው። ስለዚህ ስለነበረን ቆይታ አመሰግናለሁ። Like፣ subscribe ማድረጋችሁን እንዳትረሱ። በቀጣይ በአዲስ ቪዲዮ እንገናኛለን። ቸር።